ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የአዋሽ ታታሪዎቹ የስራ ፈጣሪዎች ፕሮግራም ነው። እንግዲህ እንደሚታወቀው በየሳምንቱ የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር የተለያዩ ሀሳቦችን ወደ እናንተ በማድረስ ላይ ነው የምንገኘው። እንግዲህ ተወዳዳሪዎቻችን ራዕይን ሰንቀው እንዲሁም ደግሞ በተለየ ሀሳባቸው የማህበረሰብን ችግር ለመፍታት አልፎም ደግሞ እንግዲህ ለየት ባለ ሀሳባቸው ከራሳቸው አልፈው ለማህበረሰባቸው እንዲሁም ደግሞ ለአገር ኢኮኖሚ እድገት የራሳቸውን አሻራ ለማኖር በማሰብ እንዲሁም ማህበረሰብ ውስጥ ላሉ ችግሮች ደግሞ መፍትሄን ለማመንጨት በማሰብ እንግዲህ ለረጅም ዓመት በስራ ፈጠራ ዙሪያ ልምድን ባካበቱ ዳኞች ፊት ቆመው ሀሳባቸውን ያቀርባሉ። ዳኞችም የራሳቸውን ሀሳብና አስተያየት ይሰጧቸዋል። እናንተም በያላችሁበት ሆናችሁ የራሳችሁን ግምት፣ ሀሳብና አስተያየት እንድትሰጡ እንጠይቃለን። ግን እንግዲህ ተመልካቾቻችን ዛሬ እዚህ መድረክ ላይ ሀሳብ ሆነው የሚቀርቡት ነገ ተተግብረው ውጤታማ ሆነው ለታለመላቸው ዓላማ በማዋል እንግዲህ የብዙዎችን ችግር ሲያቃልሉ የብዙዎችን ሕይወት ቀለል ያለና የተመቸ ሲያደርጉ እንደምንመለከት አንጠራጠርም። አዋሽም እንግዲህ ለእንደነዚህ አይነት ድንቅ ሀሳብ አመንጪዎች ማለት ነው አወዳድሮ በስተመጨረሻ ለሚያሸንፉት እስከ 1 ሚሊዮን ብር ሽልማት እንዲሁም ደግሞ የ5 ሚሊዮን ብር ብድር ካለምንም ዋስትና ለስራ ማስኬጃ እንዲሆናቸው አመቻችቶላቸዋል። የትኞቹ ሀሳቦች ወደ ቀጣዩ ምዕራፍ ያልፍ ይሁን አብረን የምናየው ይሆናል። ይህ የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ነው። እስከ ፍጻሜው ድረስ አብራችሁን ቆዩ።
መልካምና ልባም ወላጅ የልጆቹን መጻኢ ሕይወት ዛሬ ይገነባል። የላባችን ጠብታ እንዲወዛ፣ የሚያጠግብ እንጀራችን እንዲጋገር፣ ስራችን በውጤት እንዲቋጭ፣ የነገ ሕይወታችን እንዲያምር ቁጠባ ዛሬ ይጀመር። ቁጠባን ባህል ያደረገ ማህበረሰብ ትውልድ ይገነባል፣ ሀገር ያሳድጋል፣ ከችግር ነፃ የሆነ ነገን እውን ያደርጋል። ታታሪዎች ስራን ይፈጥራሉ፣ ጥሪት ያፈራሉ፣ ለብዙዎች ይተርፋሉ። በቁጠባ ባህል በዘመን ሂደት ጥቂት በጥቂት የገንዘብ ጡብ ይደረደራል። በትውልድ ቅብብል ትልቅ የሀብት ሕንፃ ይሰራል። ጊዜው አሁን ነው። ቁጠባን ዛሬውኑ ጀምሩ። ለልጅ ልጆቹ የሕይወት ማሳመሪያ ምስጢርን ያስተምሩ። በጉብዝና ወራት የቆጠቡት ከትውልድ ትውልድ የሚሻገር የሀብት ምርኩዝ እንዲሆን ዛሬውኑ ይወስኑ። በአዋሽ ባንክ መቆጠብ ይጀምሩ። መልካም መሬት ላይ የሚዘሯት የቁጠባ ቅንጣት ነገ እልፍ ፍሬ ትሆናለች። የሀብት ጎተራን ትሞላለች። አዋሽ ባንክ።
ቤዛዬ እንኳን ደህና መጣሽ። ይዘሽልን የቀረብሽውን የፈጠራ ሀሳብ ቶሎ ቶሎ እንድታቀርቢልን እንጋብዝሻለን። መልካም እድል።
አሁን ይዤላችሁ የቀረብኩት የፈጠራ ሀሳብ ሚቹ በሚባል brand name reusable sanitary pad ማለት የሚታጠብ የሴቶች የንጽህና መጠበቂያ እቃ ነው ማለት ነው ይዤላችሁ የመጣሁት። አራት አይነት product ነው ይዤላችሁ የመጣሁት። Pad ኦቹ ዋናዎቹ ከ small size እስከ postpartum ድረስ አለ ማለት ነው። Large አለ ለሚፈልግ፣ small ደግሞ ለልጃገረዶች ጀምሮ እስከ እናቶች፣ የወለዱ እናቶች ከወሊድ በኋላ ድህረ ወሊድ ድረስ የሚያገለግል፣ plus ደግሞ እነዚህን የተጠቀምንባቸውን በቀላሉ ደግሞ accessible እንድናደርግ በቦርሳችን ይዘናቸው እንድንሄድ wrap የምትባል ነገር አለች። እችኛዋ ነገር ማለት ነች። እሷን ከተጠቀምን በኋላም ጠቅልለን ማስቀመጥ የምትችል ምንም አይነት ፈሳሽ የማታሳልፍ ነች። ቦርሳችን ምንም ይዘን መንቀሳቀስ የምትችልና ምቹ ነች ማለት ነው። እነዚህ ናቸው product ኦቹ። ሌላ market እንትናችን size ኣችን አሁን እንዳልኳችሁ እነዚህ customer ኦች ላይ በሚቀጥሉት 5 ዓመት ከ10 NGO ዎች already ሴቶችና እንትኖች ህጻናት ላይ የሚሰሩ እነሱ ላይ፣ school ኦች ላይ፣ governmental office ኦች ጋር፣ ፋርማሲና health center ኦች ላይ ተደራሽ ለማድረግ ነው እቅዳችን። Revenue stream ኣችን direct sales ይኖረናል። Dignity በ pack የሚሸጡ እቃዎች አሉ። አብረው ሳሙና ምናምን አካተን waste material ኡንም እንደዚሁ እና customize የሚደረጉ አሉ።
እሺ ቤዛዬ፣ እንግዲህ ብዙ ሴቶችን መጥቀም የሚችል product እና ሀሳብ ይዘሽልን የመጣሽው እኔም thank you ለማለት እፈልጋለሁኝ። ምክንያቱም ብዙ የገጠር ሴቶች በዚህ ጉዳት የደረሰባቸውን እንግዲህ ቤት ይቁጠረው ብለን ነው የምንተወው። ምንድን ነው ይሄን product ሽን አንድ መጠየቅ የምፈልገው ነገር አንዴ ገዝታ የምትጠቀም ሴት እስከ 2 ዓመት መጠቀም ትችላለች ብለሽኛል እና ምናልባት ይሄ አልረዘመም ወይ አይመነችክም ወይ? Product ኡን ገበያ ላይ አውጥታችኋል እና ከተጠቀማችሁበት ነገር አይተሽ አይመነችክም ወይ? እንዴት አድርገው ነው ለዛ መፍትሄ ሊሆን የሚችለው? ከዛ ደግሞ pad ኦቹን በምን ያህል ነው pack የምታደርጊያቸው? ዋጋቸው ስንት ነው?
እንግዲህ የ frequency ቅድም 2 ዓመት ያልሻት እኔም እንደ ጥያቄ ይዣት ነበር። ግን እንግዲህ ሰፊ area ዎችን ነው cover የማደርገው ብለሻል እና በተለይ የገጠሩ አካባቢ ላይ በተወሰነ በተለያየ ምክንያት ለማየት ሞክሬያለሁ። በጣም serious የሆነ ችግር ነው ያለው። አንደኛ ከ price ኡም አንጻር ብዙ ሴት ተማሪዎች ከትምህርት ቤት እንደሚቀሩ እኔም ብዙ information ኖች አሉኝና ጥሩ ሀሳብ ነው። ግን እዛ area እንዴት ነው ለመድረስ ያሰብሽው? በተለይ ከሌላ ደግሞ ይሄ revenue stream ላይ NGO ዎች እዚህ area ላይ ሴቶች በተለይ school አካባቢ ያሉ እዛው ካለው መስራት እንዴት እንደሚችሉ training ኦችን ይሰጣሉ እና ምናልባት በዛ ደረጃ መሰራት የሚችል ከሆነ training ን እንዴት እንደ አንድ alternative አልያሽውም? በተለይ ከ NGO ዎች ጋር በጣም መስራት ስለምትችይ አመሰግናለሁ።
እንትን አንድ ያሰብኩት ሁለት አይነት ነው የ sales strategy፣ business to business እና ቀጥታ ያለው ነው። የ5 5 ስትራቴጂ ቅድም እንደተናገርኩት አሁን already የእኛን እዚህ ሸገር ሲቲ ዙሪያና ኦሮሚያ መጀመሪያ 5 ዓመት ውስጥ እሱን cover ለማድረግ ነው በመጀመሪያ phase ያሰብነው ማለት ነው። ከዛ በኋላ ነው ወደ መላው ኢትዮጵያ እንትናችንን እያሳደገን ስንሄድ የምንሄደው። አሁን በሚጀምረው ግን አሁን በአካባቢያችን ባሉት ነው የሚሆነው። አሁን 2 ዓመት
ምናልባት እዚሁ ሸገርም እንግዲህ ገባ ገባ ያሉ ራቅ ያሉ አሉ።
አሉ ገበያ።
በተለይ እነሱ ናቸው በጣም ችግር ውስጥ ያሉትና የአንቺም አላማ ከእሱ ጋር ስለሆነ እነሱ ጋር እንዴት ነው የምታደርሺው?
Yes, ትክክል። እንዳልኩት ሸገር ከተማ ከተማውን ሳይሆን ውስጥ ያሉትን የገጠር ከተማ የገጠር ቀበሌዎችን ነው focus የማደርገው። እሱን ደግሞ ትምህርት ቤቶች ላይ ወርክሾፕ በመስጠት ነው። መጀመሪያ ያው attitude መቀየር አለበት ስለዚህ ያን ነገር ያለውና እሱን በመቀየር መጀመሪያ ወርክሾፖችንና training ኦችን እንሰጣለን። አልፎም ደግሞ ሴቶች ራሳቸው በቤታቸው ደግሞ ምንድነው ይቅርታ በመርፌ መስራት እንደሚችሉ በቀላሉ ማሳየት ይቻላል። እነዚህ advanced ም ባይሆን በራሳቸው መጠቀም የሚችሉትን እሱን በቀላል ዘዴ ማሳየት እንችላለን። ለ2 ዓመት የተባለው እኔ ነኝ መጀመሪያ ተጠቃሚዋ። ከዛን ቤተሰብና friend ኦቼን ነው ያስጠቀምኩት። ከዛን ደግሞ ቀጥታ ፋርማሲዎች ላይ ነው የወጣው ይሄን product። እና ራሴ እንግዲህ almost ከወለድኩኝ አመት ከ5 ወር ምናምን ሆኖኛል። እሱን ተጠቅሜያለሁ። እስከዛሬም እየተጠቀምኩበት ነው። The same pad ማለት ነው የጀመርኩትን ነው። እና ሌላ price ኡ ነው። Price ኡ already ያሉትን competitor ኦች አይቼ አወዳድሬዋለሁ ከነሱ።
እሺ ቤዛዬ፣ በጣም እናመሰግናለን። መልካም እድል።
እንኳን በሰላም መጣ።
አመሰግናለሁ።
ይዘህ የመጣህልንን ሀሳብ እጠይቃለሁ። መልካም እድል።
ይዤ የመጣሁት ፕሮጀክት ደግሞ መዳፍ prosthetic hand የሚል ፕሮጀክት ነው ማለት ነው። ምንድነው የሚሰራው ከተባለ artificial እጅ ነው፣ ሰው ሰራሽ እጅ ነው። በሰው እጅ ሞዴል የተሰራ ሲሆን አምስት የሚንቀሳቀሱ ሞተር የተገጠመላቸው actuate የሚያደርጓቸው device አለው። የሰውየው እጅ ላይ ወይም ደግሞ ተቆርጦ የቀረው እጅ ላይ እንደ ጓንት ጠልቆ የሚገባ ሲሆን sensor ኦችን ተጠቅመን የትኛውም የአካላችን እንቅስቃሴዎች ከአእምሯችን በሚመጣ signal ነው control የሚደረገው። ስለዚህ ሰውየው እጅ እንኳን ባይኖረው እስከ ተቆረጠበት እጅ ድረስ signal ኡ መምጣቱ አይቀርም ማለት ነው። ያንን signal በ sensor ኦች አማካኝነት እንቀበላለን። Process አድርገነው እነዚህን አምስት ጣቶች ወደሚያንቀሳቅሱ ሞተሮች ይላካል ማለት ነው። ስለዚህ at least ይሄ ሰውዬ basic የሚባሉትን የእጅ እንቅስቃሴዎች ማድረግ የሚያስችል device ነው ማለት ነው። Business model ላይ ስንመጣ primary customer ኦቻችን ቀጥታ ይህንን device ተጠቅመው የሚጠቀሙት ወይም የሚገዙን ብለን የምናስባቸው amputated የሆኑ ሰዎች ናቸው። እንደ secondary customer የምናያቸው ደግሞ NGO ዎች፣ የአካል ድጋፍ ፕሮጀክት ያላቸው፣ ከዛ ባለፈ ደግሞ rehabilitation center ኦችም እነሱም ከኛ ጋር ይሰራሉ ብለን እናስባለን። አጠቃላይ የሚያስፈልገን ወደ 1.2 ሚሊዮን ነው ይህን ስራ ለመስራት። ከዚህ ውስጥ 20% ኡን እኛ ከራሳችን cover እናደርጋለን ብለን እናስባለን። ቀሪውን ደግሞ ከዚህ ውድድር ወይም ደግሞ ከሌሎች investor ኦች expect እናደርጋለን ማለት ነው። እንግዲህ የ sales estimation ኣችንን ለማየት በመጀመሪያው ዓመት ላይ ወደ 662 prosthetic device ኦችን እንሸጣለን ብለን እናስባለን። የአንዱ የመሸጫ ዋጋ 16500 ብር ነው የሚሆነው። አምስት በመጀመሪያ ወር ብንሸጥ 7፣ 10 እያለን በአንድ ዓመት ውስጥ እስከ 662 የመጀመሪያ ዓመት ላይ እንሸጣለን ብለን እናስባለን። Total cost ኣችን ወደ 8.7 ሚሊዮን ይመጣል። ወደ 8.7 ሚሊዮን ይመጣል። Initial investment ኣችን ቅድም ያልነው 1.2 ነው። Total revenue በአንድ ዓመት እንሸጣለን ብለን ያሰብነው 662ቱን ብንሸጥ ወደ 12 ሚሊዮን ብር እናገኛለን። ከዛ ላይ net profit ከ tax በኋላ ወደ 3.5 እናገኛለን ማለት ነው። Break even point ኣችን ቅድም እንዳልኳችሁ exactly 9ኛ ወር ላይ ይደርሳል። አመሰግናለሁ።
አካል ጉዳተኞችን ተደራሽ የሚያደርግ የፈጠራ ሀሳብ ይዘህ በመምጣት thank you ለማለት እፈልጋለሁኝ። ከዚህ ጋር ተያይዘው መጠየቅ የምፈልገው ነገር ምናልባት ይህን የፈጠራ ሀሳብ ወደ እናንተ ካመጣችሁ በኋላ እንግዲህ አንድ የፈጠራ ሀሳብ ህይወት የሚኖረው ከፈጠራ ሀሳብነት ወደ ቢዝነስ ሀሳብነት ስንቀይረው ነው ማለት ነው። አንዱ ያነሳኸው ጥያቄ እንደውም 662 በአንድ ዓመት እንሸጣለን ብላችኋል። ስለዚህ ይሄ really ያለ ይሄን ያህል ሰው አለ ወይስ ደግሞ እነኚህ ሰዎች አንዴ cover ከተደረጉ ቀጣይ ምን ይሆናል የሚለውን ነገር እንድታነሳ ነው።
ይሄ product እንግዲህ ቪዲዮ ላይ ስናይ natural እጅ ጋራ compare አድርገ ነው ያስቀመጥከው እንጂ practically እጁ የተቆረጠ ሰው ተጠቅሞ ሲገለገልበት አላየንም እና product ኡ really feasible ነው ወይ? ይሰራ እንዴት መስራቱን በምንድን ነው ማረጋገጥ የምንችለው? አገልግሎት ላይ አውለኸዋል ወይስ የሚለውን ብትገልጽልኝ።
ከመጀመሪያው ጥያቄ እንጀምር። ምን ያክል ሰው አለ ይሄንን እቃ ሊገዛ የሚችል፣ ይሄን device ሊገዛ የሚችል? እና ቅድም 10,000 ያልነው ከዛ expect አድርጋችሁ ማለት እንዴት estimate አድርጋችሁት የሚለውን ሀሳብ እንዴ ቅድም እንደነገርኳችሁ ይሄንን research ስንሰራ ብዙ international journal ኦችን check አድርገናል። ኢትዮጵያ ውስጥ ያለው data በጣም rare ነው። በተለይ ደግሞ አካል ጉዳተኞችን በተመለከተ ማለት ነው። ያገኘነው አንድ data ICRC ያወጣው እሱ ብቻ ይሄ ድርጅት በየአመቱ 10,000 ሰው register ያደርጋል የ amputation ችግር ያለባቸውን ሰዎች ማለት ነው። ነገር ግን አንዳንድ data ዎች እንደሚጠቁሙ ከሆነ ከ50,000 በላይ እጃቸው ብቻ የተቆረጠ፣ እጃቸውም ሲባል ደግሞ lower limb ብቻ ማለት ነው፣ ከ elbow በታች ብቻ የተቆረጠ ሰዎች ኢትዮጵያ ውስጥ እስካሁን አሉ ይባላል። ከዚህ ባለፈ ግን በየአመቱ 10,000 የሚሆኑ ሰዎች register ይደረጋሉ ነው። ICRC ብቻ ይህንን register ያደርጋል። Data ቸውም register የማይደረግ ወይ ደግሞ register ተደርጎም ደግሞ ሪፖርት የማይደረግ ሰዎች ይኖራሉ። ያው ብቻ data ው clear ስለማይሆን ማለት ነው። ስለዚህ ብዙ ሰዎች ይህንን ይጠቀማሉ ብለን እናምናለን እንደሰራነው research መሰረት ማለት ነው። ከሆነ ባትሪ
ምናልባት ግን እዚችው ላይ እቺ 10,000 ብለህ ያነሳኸዋል እና በየአመቱ በተለይ sales ኡን estimate ስታደርግ ምን ያክሉ ነው? ይሄ potential market ኡ ሊሆን ይችላል። እዚህ ውስጥ ግን ምን ያክሉ ነው? በተለይ የእናንተ ደግሞ በጣም ብዙ ነገሮችን add አድርጎ ነው የመጣው። እኔ እንደውም ሌላው ይሄ mechanical የሚሰራው በ price ም ከእናንተ ዝቅ የሚል ሊሆን ይችላል እና ወደ እነሱም ሊሄዱ ይችላሉ። እናንተ እንዴት ነው market የምታገኙት የሚል ነው።
ከ10,000 ውስጥ በአንድ ዓመት ውስጥ 660 ብንሸጥ ብለን ነው assume ያደረግነው። 10,000 ቢኖር 660 ብቻ ብንሸጥ ነው ብለን assume ያደረግነው። የአንድ ወር፣ የ2 ወር፣ የ3 ወር የ sales projection ነው ቅድም የሚያስቀምጥ ነው። Table ኡ ላይ ያለው የአንድ ዓመት የ2 ዓመት ሳይሆን በየወሩ ነው እና 0% profit የምትሏ በአንድ ወርና በ2 ወራ ውስጥ ያለችው ነች። ከሶስተኛ ወር ጀምሮ generate ማድረግ እንጀምራለን profit ማለት ነው።
እሺ አማኑኤል፣ ስላቀረብክልን ሀሳብ ስለሰጠን ማብራሪያ እናመሰግናለን። መልካም እድል።
አመሰግናለሁ።
አሁን ጊዜው እጅግ ዘምኗል። ግዢና ሽያጭ፣ ክፍያና ግብይት ሁሉ በእጅ ስልካችን ይከናወናል። ጊዜና ጉልበቶን ቆጥበው ግብይትን በምቾት እንዲፈጽሙ አዋሽ ባንክ አዲስ መተግበሪያን እነሆ ብሏል። አዋሽ ብር ፕሮ ለመብራት ክፍያ፣ ለዲኤስቲቪ እና ካናል ፕላስ ክፍያዎች፣ ለሱፐርማርኬት ግዢና ሽያጭ ውጤታማና አስተማማኝ አዋሽ ብር ፕሮ። ጥቃቅን የገንዘብ ብድሮችን ለመፈጸምም ያስችላል። በተለያዩ ሆቴሎች፣ የመዝናኛ ቦታዎች ሲገለገሉ ያለምንም ድካም ክፍያን የሚፈጽሙበት ቀላልና ፈጣን የሆነውን አዋሽ ብር ፕሮ ከ Play ወይም ከ App Store አውርደው ወይም ኮከብ 901 መሰላል በመደወል ይጠቀሙ። ኑሮን ያዘምኑ። አዋሽ ብር ፕሮ፣ አዋሽ ባንክ።
የፈጠራ ስራ ውስጥ ስትገቡ ማድረግ ካሉባችሁ ጉዳዮች ውስጥ አንዱ በገበያ ውስጥ የእናንተ አይነት መፍትሄ የሚያቀርቡ ስለመኖራቸው እንዲሁም የምትንቀሳቀሱበት ገበያ ስነ ምህዳር ምን እንደሚመስል የሚነግራችሁን የገበያ ጥናት ማካሄድ ነው። የገበያ ጥናት ከሚያካትታቸው ጉዳዮች ውስጥ ስለ ተወዳዳሪ ቢዝነሶች መረጃ ማጠናከር፣ ታላሚ የምታደርጓቸውን ደንበኞች መለየት፣ የገበያ ትስስሩ ምን እንደሚመስል መረዳት ሲሆን ከነዚህም ውስጥ ግብአት ከየትና በምን ያህል ዋጋ እንደምታገኙ ታሳቢ ያደረጋችሁበትን ገበያ ባህሪና ፍላጎት መረዳት እንዲሁም ሊኖሩ የሚችሉ ተረፈ ምርቶችን መለየት አስፈላጊ ነው።
ማድረቂያውን በማይሸትና በማይበላሽ material ቀይረነዋል።
የራሳቸውን ትራክተር መግዛት የሚችሉበትን ሞዴል እንፍጠርላቸው።
Phototherapy machine በሀገር ውስጥ ለማምረት እና የህፃናትን ሞት ለመቀነስ ነው።
እነሱን አምጥተን ወደኛ ተቋም ስልጠና እየሰጠናቸው ነው።
ተመልካቾቻችን፣ የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም እንደቀጠለ ነው። እንግዲህ እናንተም እንደተመለከታችሁት የተለያዩ የፈጠራ ሀሳቦች ወደ እናንተ ደርሰው ነበር። እናንተም ግንዛቤንና እንዲሁም ደግሞ ጠቃሚ ሀሳቦችን አግኝታችሁበታል ብለን ተስፋ እናደርጋለን። በመቀጠል የሚቀርቡት የፈጠራ ሀሳቦች ደግሞ ምንድን ናቸው የሚለውን አብረን የምናይ ነው የሚሆነው። ይህ የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም ነው። እስከ ፍጻሜው ድረስ አብራችሁን ቆዩ።
ካሳሁን እንኳን በሰላም መጣ። ሀሳብን አቀርበልን።
ይዘን የመጣ ነው የበቆሎ መፈልፈያ ማሽን ነው። Product ኡ ከአሁን currently ካሉት ጋር ለየት የሚያደርገው 97% efficient ነው። Multigrain thresher ነው። ከበቆሎ በተጨማሪ ጥራጥሬዎችን፣ የበቆሎ size ጥራጥሬዎችን መፈልፈል የሚችል ነው። ከዚህም በተጨማሪ በሶስት ደረጃ ስለሚመረት ለህብረተሰቡ እንደ አቅሙ እንዲገዛው ተደርጎ የተሰራ ነው። ከዚህም በተጨማሪ በ price ኡ በጣም የተሻለ ምርት ነው። ሁለት minimal product ኦችንም አምርተናል። ገበያውን በምናይበት ሰዓት በ regional ደረጃ ስናይ በቆሎ ምርት በ2022 ላይ የተመረተው almost ወደ 107 ሚሊዮን ኩንታል ነው። ከዚህ ውስጥ አማራና ኦሮሞ ላይ 82% በቆሎ ይመረታል። በ national ደረጃ፣ በሀገር አቀፍ ደረጃ ስናየው ከ2003 እስከ 2021 ድረስ ባለው increment ኡ 1.9 ሚሊዮን እስከ 4.2 ሚሊዮን ድረስ increment አለው በሄክታር ማለት ነው። ከዚህ ውስጥ እኛ እንደ ፕላን የያዝነው 3%ቷን በኦሮሚያና አማራ ክልል ውስጥ የምትመረተዋን ብቻ ብንወስድ 3%ቷን ማለት ነው። ያ ማለት ከ88 ኩንታል በቆሎ 3%ቷን እኛ cover ብናደርገው potential market size ኣችን almost ወደ 2.6 አካባቢ፣ ይሄ በጥናት የተገኘው ቁጥር ነው። 2.6 አካባቢ ኩንታሉን በሶስት ደረጃ ገቢ ብንሰበስብ፣ አንደኛው በ selling 90%ቱን፣ የዚህን የ3%ቱ 90%ቱን ማሽን ሽጠን cover ብናደርግ 90 ማሽን በአመት እንሸጣለን። ከዚህም ወደ 14 ሚሊዮን ብር አካባቢ ገቢ እናገኛለን። በ renting ደግሞ 10%ቷን፣ የዚህ የ3%ቱን 10% cover ብናደርግ almost ወደ 12 ሚሊዮን ብር አካባቢ ገቢ እናገኛለን። አጠቃላይ ካፒታሉ የሚፈልገው almost ወደ 6 ሚሊዮን ብር አካባቢ፣ 6.6 ሚሊዮን ብር አካባቢ cost ያደርጋል። ከዚህ ውስጥ እኛ 20%ቱን address እናደርጋለን። ቀሪውን እንግዲህ ከ financial ተቋማቶች እንወስዳለን ብለን ነው ያሰብነው እና አብረን እንስራ ነው የምለው። አመሰግናለሁ።
እሺ ካሳሁን፣ ያቀረብክልን ሀሳብ በጣም ጥሩ ነው። በተለይ ደግሞ እንግዲህ በቆሎን በዛ ልክ ገበሬው ሳይቸገር ምርታማነቱን ሳይባክን ጨምሮ process የሚያደርግ መሆኑና እኔ ይሄ ማሽን እንግዲህ ከሰራችሁ በኋላ ሁሉ ገበሬ መጠቀም እንዲችል እሱን የምትሰሩበትን material በበቂነት ከየት ታገኛላችሁ? ቀጣይነት አለው ወይ? እንደገና ደግሞ ያንዱ በምን ያህል ወጪ ይጨርሳል? በስንት ብር ትሸጣላችሁ? ገበሬው መጠቀም ይችላል ወይ የሚለውን ነገር መስማት ፈልጋለሁ ካንተ።
Okay፣ እኔ አንድ ጥያቄ ብቻ ነው። ምናልባት ዲዛይኑን ስመለከት አሁን ቆረቆንዳውን ሲለቅሙ ያየው መሰለኝ አሁን በቆሎ ከተፈለፈለ በኋላ እና እሷን ነገር ምናልባት ለብቻ የሚያወጣ ቢኖረው ብዬ አሰብኩ። ተጨማሪ የ manual ስራዎች ስላሉት እሱ ጋር ብትገልጽልኝ።
አመሰግናለሁ። የመጀመሪያው value added፣ አራት value added አለው ወይም አሁን አገር ውስጥ ካሉትም ከውጮቹም የተሻለው 97 efficient ነው። ይሄኛው ዝም ብዬ አይደለም ምለው፣ ደብረ ማርቆስ ዩኒቨርሲቲ ስለሆነ ያሰራን ስራውን ግብርናዎች አጥንተው 97% በቆሎ መብቀል ይችላል። More efficient ነው አንደኛው። ሁለተኛው ከበቆሎ በተጨማሪ ጥራጥሬዎችን ባቄላ፣ አተርና ግብጦ የመሳሰሉትን የበቆሎ size ያላቸውን መውቃት ይችላል። ሶስተኛው በሶስት ደረጃ ስለምናመርተው ዝቅተኞቹ፣ መካከለኛም አቅም ያለው ሰውም እንዲገዛውም አድርገናል። እነዚህ በጣም value add አድርገን ያመጣንባቸው ናቸው፣ በ price ም በ affordability ም ማለት ነው። ሌላው ጥያቄ material ሙሉ ብረት ነው የምንጠቀመው አብዛኛውን። Engine ብቻ ነው ከቻይና የምናስመጣው ከውጭ፣ engine እኛ አናመርትም እዚህም ስለሌለ ማለት ነው። ሙሉ ብረት ነው። የብረት ፋብሪካዎች አሉን። ምንም ችግር የለም። ዋጋውም cost የሚያደርገው ትልቁ ማሽን 40 ኩንታል የሚፈለፍለው እስከ 80 ሺህ ብር ነው cost የሚያደርገው በ Production ጨምሮ በሽያጭ እስከ 150 160 ድረስ ይሸጣል። ሌላው ዲዛይኗን በተመለከተ በቆሎ ለብቻው ነው የሚወጣው። እዛ ይታይሽ ከሆነ ቆረቆንዳው ለብቻ ነው ተፈናጥሮ የሚሄደው። ይሄኛው ሲጠቀሙ ሰዎቹ ስለዘረጉት ነው እንጂ ኬሻውን አቅርቦ ሲሞላ ማንሳት ብቻ ነው የሚጠበቅባቸው። ማውረጃ ስላላት material ኡን ኬሻውን ይገባላታል። Product ኡ ሲሞላ ቋጥሮ ማንሳት ብቻ ነው። ቆረቆንዳ በምንም ታምር ወደ ምርቱ አይገባም። እዚህ ጋር ስንሰራ ሸራ ዘርግተው ስንጠቀም ስለነበረ ነው።
ምናልባት ግን እዛው ቀጥታ የሚወጣበትን መንገድ ዲዛይኑ ላይ አሁን ሌሎች የምናያቸው ትራክተሮች ምናምን አሉ። የራሳቸው በኩንታል በኩንታል እያደረጉ ወዲያው የሚወጣ አለ። ማለት ይሄ ሜዳ ላይ እንደዛ የሚወጣበትን ለምን ለብክነት አያጋልጥም ወይ ብዬ ነው። እና ቀጥታ ወደ
ትክክል። በጣም እቀበላለሁ። አሁን ሌላም modification አለን። አሁን ሶስተኛ ምርት ላይ ያሰብነው ስድስት ሰው አይችለውም ማሽኑን አሁን ፍጥነቱን ማለት ነው፣ እየወሰዱ ሲደፉ ማለት ነው። እሱ አሁን አንድ problem ይዘነዋል። Conveyor አድርገነው ራሱ recycle እያደረገ እንትኗ ላይ ሰውም አይፈልግም፣ ዝም ብሎ ይሰጡታል። በዛ መልኩ እሱ አሁን ያልከኝን ጨምረን next ላይ product ኡ በጣም modify design ም ስለሆንኩ by the way በዚህ ችግር የለብኝም። እንግዲህ ቅድም እንዳልኩት ነው፣ መሬት ወርዶ ካየሁት I'm happy።
Okay።
አመሰግነው። መልካም እድል ይሁንልህ። ከዛ
አመሰግናለሁ።
ስለዚህ እነሱን በመጠቀም በቀላሉ የሚያስቡ ሆነው ልንገለገልባቸው የሚችሉ እንትኖች ናቸው።
የህፃናት አልባሳት ማምረት ድርጅት።
Fiber glass ን ተጠቅሞ transparent ወይም ደግሞ ብርሃን አስተላላፊ ቆርቆሮ ነው።
ባህላዊ ልብሶችን ከዘመናዊ ልብሶች ጋር አንድ ላይ በማድረግ ነው ቢዝነስ የሚሰራው።
እሺ ግርማ፣ እንኳን ደህና መጣ። ይዘህልን የመጣኸውን የፈጠራ ሀሳብ እንድታቀርብ መልካም እድል።
ከባድ የሆኑ የወንጀል ሂደቶች ጋሻ Security Solution innovative የሆነ solution ይዞልን መጥቷል። ይህም innovative solution ምንድነው? Proactive security solution ነው። Proactive security solution ምንድነው የሚያደርግልን? የመኪናችን ወይም ቤታችን ለመሰረቅ በተሞከረበት ቅጽበት instant የሆነ message ለባለቤቱ እንዲሁም ደግሞ አቅራቢያው ላሉት ጎረቤቶች፣ ከነሱም አልፎ ለ community police በመላክ አቅራቢያ ያሉ ሰዎች ወይም community police ቤታችንን ወይም መኪናችንን እንዲያድንልን ማድረግ ነው። ለእነዚህም የሚከተሉትን product ኦች ይዘን መጥተናል። ለቤታችን የቤታችንን 360 ዲግሪ የሚጠብቅልን smart motion sensor፣ ለበሮቻችንና ለመስኮታችን ደግሞ smart door sensor ኦች፣ ከነዚህ door sensor ኦችና motion sensor ኦች ደግሞ data ተቀብሎ ለእኛ ወይም ደግሞ 24 ሰዓት ቤታችንን ለሚጠብቅልን monitoring service የሚልክልን smart control panel አለ። እንዲሁም ደግሞ ለመኪናችን smart car lock፣ በየትኛውም ቦታ መኪናችንን ከቆለፍን በኋላ መኪናችን ቢንቀሳቀስ ወይም ደግሞ ለማስነሳት ቢሞከር instant የሆነ message ይልክልናል። Competitor ኦቻችን እስካሁን ድረስ security guard አቅራቢ ድርጅቶች አሉ። እነዚህ ጋር ደግሞ የተአማኝነት ችግር አለ። CCTV ካሜራ ደግሞ ችግሩ ከተፈጠረ በኋላ event ኡን ቪዲዮ ቀርጾ ማስቀመጥ እንጂ ችግሩ በተፈጠረበት ሰዓት እቃው እንዳይዘረፍ ምንም የሚያደርግልን ነገር የለም። ለየት የሚያደርገው ጋሻ Security Solution አንደኛ seamless integration አለው። መኪናችን፣ ቤታችን ሁሉንም በአንድ mobile application መጠቀም እንችላለን። ሁሉንም ቤታችን፣ ሁሉንም መኪናችንን በአንድ mobile application security ያቸውን መቆጣጠር እንችላለን። የ24 ሰዓት ደግሞ security እንትኑ monitoring system ኡ AI capability ስላለው data ዎችን analyze እያደረገ ወደፊት ምን አይነት ዝርፊያ ሊፈጸም ይችላል የሚለውን ቅድሚያ instant የሆነ message ይሰጠናል። እንዲሁም ደግሞ ከ community ፖሊሶች ጋር ስለምንሰራ ቀድመን ለችግሩ ደራሽ እንሆናለን ማለት ነው። የ security ን priority አድርጎ ከሚሰራው ጋሻ Security ጋር አብረን እንስራ። አመሰግናለሁ።
በጣም ጥሩ ሀሳብ ነው ይዘህ የመጣን። Especially እንግዲህ በጣም ብዙ ወንጀል በበዛበትና ለመኖር ስጋት በሆነበት በብዙ መንገድ ያመጣኸው ሀሳብ ጥሩ ነው። እንግዲህ አንዳንድ ጊዜ እኛ solution ብለን የምናመጣቸውን ነገር ስናመጣ ያንን ነገር የሚያጠፋ ቀድሞ ይሰራሉ። ሌላ ደግሞ ቴክኖሎጂና ያንን ወንጀሉን የሚፈልግ ሰው ይህንን system disable የሚያደርግበት ነገር፣ እቃው ማሽኑ ራሱ የሚሰረቅበት ጊዜ ምን አይነት protection ወይንም control ለማድረግ ያስቀመጣችሁት ነገር ካለ?
Product ኡ እስካሁን ተመርቶ ስራ ላይ አልዋለም አይደል? እሺ፣ ስለዚህ በምን ያህል radius ውስጥ ነው trace የሚያደርገው? አሁን ለምሳሌ እኔ ከዚህ ወጥቼ ከአዲስ አበባ ውጪ security system ኡን ይዤ ብወጣ የቤቴን safety ካለሁበት ሆኜ መቆጣጠር እችላለሁ ወይስ አልችልም?
እሺ፣ በጣም አመሰግናለሁ። ከመጀመሪያው ጥያቄ ስነሳ ያው prototype development ኡ ላይ ብዙ ሄደናል። ነገር ግን እኔ በዚህ በ proactive security solution ለ8 ወር ያህል ተቀጥሬ ሰርቻለሁኝ እና የተለያዩ information ኦችን ከዛ ነው more advanced አድርገን ያመጣነው። ስለዚህ ምንድነው የሚያደርገው? ከኢትዮጵያ ውስጥ ውጪ ብንሆንም እንኳን notification ኑ ይደርሰናል። ግን ምንድነው የሚደረገው? ከአንድ ባለቤት ውጪ አምስት ሰው ይመዘገባል። ያ ማለት አንቺ ጋር ተደውሎ ማትመልሺ ከሆነ የሚቀጥለው ሰው 24 ሰዓት monitoring service ያልነው ያን ነው። ሶስተኛ፣ አራተኛ፣ አምስተኛ ተብሎ አምስቱም ሰው ጋር ማይነሳ ከሆነ ወደ community police ይካሄዳል ማለት ነው። በዛ አይነት መንገድ ነው የሚሄደው። ሌላኛው ደግሞ ምንድነው፣ አይሰረቁም ወይ እነዚህን device ኦች የሚባለው? Already motion sensor ኦቹ እነሱ ጋር ስንቀርብ ነው data የሚልኩት። ስለዚህ እነሱ ጋር ሳንደርስ already data ው ስለሚላክ ምንም ማድረግ አይችልም። ሁለት ደግሞ alarm አለች ቤት ውስጥ የምጮህ፣ ድምፅም አለው፣ ይረብሻቸዋል። የጮኸም መስረቅ አይችሉም። ሁለት ደግሞ instant የሆነ message ይላካል፣ ቤት ውስጥ ያለው ሰው ይነቃል። ሌላኛው ደግሞ security
ምናልባት ግን ያው የ motion ኦቹን ለምሳሌ አሁን ለዝርፊያ 2 ኪሎ ሜትር ትንሽ ራቅ የሚል ይመስለኛል እና እነዚህ ያልካቸውን sound ኦች እኔ እንደ ተጠቃሚ ሊረብሹኝ ይችላሉ። So ምን አይነት ይሄ እናንተ የምትጠቀሙት ምን አይነት motion ኦችን ነው? ለምሳሌ ለዝርፊያ እንደሆነ የሚለይበት መንገድ ምንድን ነው? ለየትኛውም በዛ radius ውስጥ ላለ ምልክት እንዳይሰጥ ምናልባት።
Okay። ይሄ እነዚህ motion sensor ኦቹ sense የሚያደርጉት የሰው ግቢ ውስጥ ከገባን ነው። ግቢ ውስጥ ያለውን ነው። 2 ኪሎ ሜትር ያልነው data ለመላክ ቅርብ ያለው ጎረቤትክ እንዲጠነቀቅ data ለመላክ ነው እንጂ በ10 ሜትር ርቀት ውስጥ ነው።
የገባው የኛ ሰው ከሆነ እንዴት ይለያል ነው? ሌባን እንዴት ይለያል?
እሱ ደግሞ የሚደረገው ምንድን ነው? በስልካችን ነው የምንቆጣጠረው። ሁላችንም ማታ ስንተኛ arm የምትላለችው mobile application ኑ arm ወይም disarm፣ arm አድርገን እንተኛለን። ቤት ውስጥ ያለው ሰው ደግሞ መውጣት ከፈለገ disarm አድርጎት ይወጣል። እንደዛ ነው ማለት ነው።
ግርማ፣ በጣም እናመሰግናለን። መልካም እድል።
እሺ፣ በጣም አመሰግናለሁ።
ልክ እንደ ወንዛችን ማረስረስ በሀብት ማሳደግ ነው ስራችን። የሐሳቦ ዘር አድጎ በስኬት አበባ ፈክቶ እልፍ ፍሬ አፍርቶ ማሳ ጎተራውን ሞልቶ እቅዶ እንዲሰምር ምኞቶ እንዲሳካ ሁሌም ከጎንዎ ነን። ወደሚያልሙት ከፍታ በተለያዩ የዘመኑ የአገልግሎት መንገዶቻችን ይሻገራሉ። የቤተሰቦ ሕይወት በደስታ እንዲታጀብ፣ የንግድ ሥራዎ እንዲያድግ እንዲያብብ፣ ትጋት ጥረቶ ሁሉ እንዲለመልም የመስኖ መንገድ የስኬት ውሃው ከኛ ዘንድ ነው። እጅግ ከፍ ያለውን የስኬት ዓለም ይቀላቀሉ። አዋሽ ባንክ።
ተመልካቾቻችን፣ እንግዲህ የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም የተመለከታችሁትን ይመስላል። እንግዲህ እንደወደዳችሁትና እንደተማራችሁበት ተስፋ እናደርጋለን። እንግዲህ በዛሬው የተለያዩ አራት ድንቅ ሀሳቦች ቀርበው ነበር። ለሴቶች፣ ለአርሶ አደሮች እንዲሁም ደግሞ ለአካል ጉዳተኞችና ስርቆትንም የሚከላከል መተግበሪያ ተመልክተናል። በመጀመሪያ እንግዲህ ያየነው ለሴቶች ንጽህና መጠበቂያ የሚታጠብ የሴቶች ንጽህና መጠበቂያ ነው። እንዲሁም ደግሞ በአእምሮ በሚታዘዝ ሰው ሰራሽ አካልንም ተመልክተናል። ሌላኛው ደግሞ ለአርሶ አደሮች የሚሆን የበቆሎ መፈልፈያ ማሽን ነበር የቀረበልን። እንዲሁም ደግሞ ለመኪና ባለ ንብረቶች የሚሆን ስርቆትን መከላከል የሚችልም መተግበሪያንም ተመልክተናል። እንግዲህ በዛሬው ዕለት የቀረቡልን ድንቅ ሀሳቦች ናቸው። አዋሽ ታታሪዎቹ እንዲህ ማህበረሰብ ውስጥ ላሉ ችግሮች መፍትሄን እየጠቆመ እንዲሁም ደግሞ የስራ እድልን የሚያሰፉ ሀሳቦችን እያቀረበ እንደዘለቀ ነው ያለው ማለት ነው። የትኞቹ ሀሳቦች ወደ ቀጣይ ምዕራፍ ይሻገሩና እስከ 1 ሚሊዮን ብር ሽልማት እንዲሁም ደግሞ የ5 ሚሊዮን ብር ብድር ካለምንም ዋስትና ለስራ ማስኬጃ የሚሰጠውን ያገኛሉ የሚለውን አብረን የምናየው ነው የሚሆነው። የዛሬውን ፕሮግራም ግን በዚሁ እንቋጫለን። እየተከታተላችሁን አብራችሁ ስለቆያችሁ እጅግ በጣም ነው የምናመሰግናችሁ። መልካም ሳምንት ይሆንላችሁ።
ይዤላችሁ የመጣሁት መንደር Information Architecture software design company ን ነው።
ይዘን የመጣነው ምንድን ነው?
ችግር ፈቺ ይዘን አንድ ማሽን ነው፣ የውሃ ማውጫ ማሽን።
ለገጠሩ ማህበረሰብ የሚሆን የእናቶች የወሊድ ጊዜ አምቡላንስ ድሮን ነው የሚሆነው።
ተሽከርካሪ ክንፍ የሚሰራ ጀልባ ነው።